How to Win Friends and Influence People ይላል። ዴል ካርኔጊ ነው መጽሐፉን የጻፈው። መጽሐፉ ወደ አራት የሚሆኑ ክፍሎች አሉት። በዛ በአራቱ ክፍሎች ውስጥ እያንዳንዱ የተለያየ chapter አላቸው። የመጀመሪያው ክፍል ሶስት chapter አለው። ሁለተኛው ክፍል ስድስት chapter አለው። ሶስተኛው ክፍል 12 chapter አለው። አራተኛው ክፍል ዘጠኝ chapter አለው። የመጀመሪያው ክፍል ምንድን ነው የሚለው? Fundamental techniques in handling people፣ ሰዎች ጋር በሚኖርን መግባባት ወይም ሰዎችን how to handle people ቴክኒኮቹ ምን ምን ይመስላሉ የሚል ሶስት ቴክኒኮች የተቀመጡ አሉ። እነሱን ካሉት example ኦች ጋር እያጣቀስኩ እነሱን አወራችኋለሁ። የመጀመሪያው part ወይም chapter 1፣ ከዚህ የመጀመሪያው part ውስጥ ያሉት chapter 1 ወይም ምዕራፍ 1 ምንድን ነው የሚለው? If you want to gather honey, don't kick over the beehive። ምንድን ነው የሚለው? ማር መሰብሰብ ከፈለግ የንብ ቀፎውን መምታት አይጠበቅም። ምንድን ነው የሚደረገው? በእኛ ሀገር ማር ሲሰበሰብ በቴክኒክ ነው የሚሰበሰበው አይደል? መጀመሪያ ጭስ ይጨሳል። አንደኛ ራሳችን መሸፈን ይጠበቅብናል። ሁለተኛ ጭስ ይጨሳል። ንቦቹ ከቦታው ለቀቅ እንዲያደርጉት ማለት ነው። ማሩ ከወጣ በኋላ ተመልሰው ወደ ቦታቸው ይመለሳሉ። ግን ብትመቱ in response ማለት attack ያደርጓቸዋል መልሰው። ለምን? ንግስቷን መከላከል ስላለባቸው። ንግስቷን መከላከል ስላለባቸው attack ያደርጓቸዋል መልሰው። So የንብ ቀፎ መምታት አይጠበቅብንም ማሩን ለማግኘት ወይም ማሩን ለማውጣት ስንፈልግ ማለት። እዚህ ጋር ምንድን ነው የሚለው? የተለያዩ story ዎች ተቀምጠዋል። ሰው ብዙ ጊዜ አብዛኛው ማህበረሰብ morally bankrupt የሆኑ ሰዎችም ወይም morally ሞራል አላቸው የምንላቸው ሰዎችም ጭምር ራሳቸውን criticize አያደርጉም። ሁሌ defensive ናቸው። Criticism በጣም ነው የምንጠላው የሰው ልጆች ስንባል። እና ከመጽሐፉ ላይ ከተጠቀሱት የተወሰኑ example ኦችን ልጥቀስላችሁ። የመጀመሪያው በኒውዮርክ ከተማ ውስጥ ፖሊስ ገሎ ቤት ውስጥ ተደብቆ ከፖሊስ ጋር ሲታኮስ የነበረ ቱገን ክራውሊ የሚባል ሰው ነበር። ቱገን ክራውሊ የተባለበት ምክንያት መጀመሪያ ፖሊሱን በራሱ ጥይት ገደለ። ከዛ የፖሊሱን revolver አንስቶ ፖሊሱን ደጋግሞ መታው ከገደለው በኋላ ማለት ነው። ያ የሆነው ለምንድን ነው? ከ girlfriend ኡ ጋር ሆኖ መኪና ውስጥ አስቁሞት ID ስለጠየቀው ነው እንደዛ ያደረገው። ከዛ በኋላ በጣም ኃይለኛ manhunt፣ ሰው ፍለጋ እሱ ተካሂዶ መጨረሻ የሆነ ቦታ trap አድርገውት በጣም ኃይለኛ ተኩስ ነበር፣ ኃይለኛ ብዙ ነገር። በዛ ሰዓት ግን በዛ ቀውጢ ሰዓት የጻፈው ምን ብሎ ነው? እኔ ራሴን ለመከላከል በሞከርኩበት እኔ እንደ ጠላት ልፈረጅ አይገባኝም ነበረ ነው ያለው። በኤሌክትሪክ ወንበር ሲቀጡት ምንም remorse አላሳየም። ራሴን ነው defend ያደረግኩት አለ። ራሱን condemn አላረገም፣ ራሱን blame አላረገም። በዚህ እዛ አልፎ አልካፖን የሚባል የአሜሪካ public enemy number one የሚባል ሰው ነበረ፣ በቺካጎ የሚኖር የ gangster leader ማለት ነው። እሱ ራሱ ምንድነው የሚያስበው? እኔ ሰዎችን entertain ማደርግ ሰው ነኝ፣ ሰዎችን ገንዘብ ሲቸግራቸው የምሰጣቸው ሰው ነኝ። እኔ ለአሜሪካ ሕዝብ ቁጥር አንድ ጠላት አይደለሁም። ብዙ ጥሩ ነገር አድርጌያለሁ፣ ብዙ ቤተሰቦችን cover አድርጌያለሁ፣ ሸፍኛለሁ ብሎ ነው የሚያስበው። ልክ ይህንን example ከጠቀሰ በኋላ ምንድነው የሚያደርገው? ሲንግ ሲንግ የሚባል ኒውዮርክ ውስጥ ሲንግ ሲንግ የሚባል በጣም famous prison አለ። ሲንግ ሲንግ የሚባለው prison ያለው warden ሲነግረው almost የተወሰኑት ጥፋተኛ አይደለሁም ብለው ነው የሚያስቡት። የተወሰኑት ደግሞ ለ public good ነው ይህንን ያደረግኩት ይላሉ። የተወሰኑት ጭራሽ ምንም ግልጽ ያልሆንላቸውም አሉ ከዛ ውስጥ። እና ከዛ ይቀጥልና ሰዎችን condemn ስናደርግ ወይ criticize ስናደርግ it's futile። ሰዎችን ስንተች ወይም ሰዎችን criticize ስናደርግ መጥፎ ነው። ምክንያቱም የዛን ሰው pride፣ የዛን ሰው sense of importance፣ የዛን ሰው ክብሩን፣ ይሄ ኩራቱ፣ ክብሩ አለ አይደል? ኩራቱን፣ ተፈላጊነቱን ወይም አስፈላጊነቱን እንነካበታለን። ከዛ በኋላ ምንድን ነው የሚያደርገው ያ ሰው? ያንን criticize ያደረገውን ነገር ተቀብሎ ለማሻሻል አይደለም የሚጥረው፣ ለእኛ prove ለማድረግ ነው የሚሞክረው፣ justify ለማድረግ ይጥራል። በዛ መሀል ምንድን ነው የሚመጣው? Resentment ይመጣል፣ ጥላቻ ይመጣል። ከዛ በኋላ አለመነጋገር አልፎም ከዛ እስከ ብዙ ኪሳራ ሊያደርስ የሚችል ነገር ያመጣል ነው የሚለው። He's right actually። በየትኛውም ቦታ እኔ አሁን ቅድም ቁጭ ብዬ ያሰብኩ አንዳንድ ልጆች ሲያጠፉ እቆጣቸዋለሁ እና የምቆጣበት መንገድ ትክክል ነው አይደለም ብዬ እያሰብኩ ነበረ ቅድም። ብዙዎቻችን ከልጆቻችን ጀምረን ሰዎች እንዴት criticize እንደምናደርግ በሚያደርጉት ነገር ላይ ማለት ነው፣ እንዴት criticize እንደምናደርግ ራሳችን መፈተሽ አለብን። ሰዎች የሆነ ነገር እዚህ ጋር ሲያደርጉ social media ላይ፣ እንግዲህ social media ላይ ነው ያለነው አይደል?
እንዴት ነው react የምናደርገው? በቃ በጣም በቃ እኛ full of it እኮ ነን። ዝም ብለን በቃ ሂደን comment ስር ወይም duet አድርገን ምናምን አንተ እንዲህ ምናምን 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 እንላለን። እነዛን ሰዎች ምንድነው የምናደርጋቸው? ያንን የተናገሩትን ነገር ወይ ያደረጉትን ነገር justify ለማድረግ ይሞክራሉ። Either ደግሞ attention seeker ስለሚሆኑ ማለት ነው እንትኑን ይፈልጉታል፣ popularity energy ውን ይፈልጉታል። በተሰጣቸው response መሰረት ይቀጥሉበታል። አሁንም controversial ነገር ያመጣሉ፣ አሁንም ያመጣሉ። ሰው react ያደርጋል። እነሱ ምን ቸገራቸው? ሰው react ማድረጉን ይቀጥላል። እነሱ ገንዘባቸውን ያገኛሉ ወይም popularity ያቸውን ያገኛሉ። የሚፈልጉትን crave የሚያደርጉትን ተነስተው ቤተሰብ ነስቶ ያሳደጋቸው የሆነ ነገር የነሳቸው ነገር አለ፣ የወሰደባቸው ነገር አለ። Attention፣ care የሚባለው ይሄ እንክብካቤ፣ ፍቅር የሚባለው ነገር የለም። ስለዚህ ያንን በምንድን ነው የሚሞሉ? ያለባቸው ነገር በምንድን ነው የሚሞሉ? Negative ነገር በማምጣት፣ ሌላውን attack በማድረግ ምናምን። ከዛ በኋላ criticize ታደርጋቸው። Criticize መደረግ የለባቸውም አይደለም፣ criticize መደረግ የለባቸውም እያልኩ አይደለም። ግን criticize የምናደርጋቸው እንዲመለሱ ፈልገን ነው ወይ ወይስ የራሳችን pride በማስቀደም ነው? አብዛኛውን እኛ የምናደርገው እንዲመለሱ በመፈለግ አይደለም። እንዲህ በጣም ነው attack የምናደርገው እኮ፣ በቃ እንደ ኢትዮጵያ ሀገራችን ወይ ማህበረሰቡን ባህላችን እንዲያደረግሽ እንዲያደረግ ብለን ያን ሰው ጭራሽ ሌላ ቀንደኛ ጠላት ለህዝቡ እንዲሆን አድርገን ያ ሰው በቃ okay ከዚህ በኋላ ምን አባታቸው ያመጣሉ ብሎ እንዲቀጥልበት ነው የምናደርገው። So criticism በጣም መጥፎ ነው። Criticism በጣም አደገኛ ከመሆኑ የተነሳ ቅድም እንዳልኩት ወደ ጥላቻ ነው የሚመራው። ግን self awareness ያላቸው ሰዎች criticism ብዙ ላይመስላቸው ይችላል። Even ደህና ነገር እያደረጉ criticize ሲደረጉ ትተው ሊሄዱ ይችላሉ። ብዙ ትኩረት ላይሰጡት ይችላል። ግን ከ insecurity የመጣ ነገር ከሆነ ሁሌም ቢሆን ለአደጋ ነው የሚያጋልጠን። ሌላው punishment። በ research ያጠኑት ምንድን ነው? Even የቤት እንስሳት good behavior የሆነ ጥሩ ባህሪ ሲኖራቸው ለዛ ማለት በጥሩ treatment ሲያገኙ keep learning another ጥሩ የሆነ ባህሪ ማለት ነው። ለ bad behavior punish ሲደረጉ ሌላ አዲስ ጥሩ ነገር ለመማር በጣም ዘገምተኛ ነው የሚሆነው። ልጆችም በጣም extreme የሆነ punishment ውስጥ ሲገቡ ከዛ ሰዎችም even ትልልቅ ሆነን እኮ እርስ በርስ ባልና ሚስት በስንት ነገር punish ይደራረጋል። ሴቶች ባሎቻቸውን በ sex punish ያደርጋሉ። ወንዶች ደግሞ በ attention ሴቶችን punish ያደርጋሉ። ዝም ይሏቸዋል። Crave እያደረጉ ያንን attention። ያ punishment ምንድን ነው የሚያመጣው? Resentment ነው የሚያመጣው፣ ጥላቻ ነው የሚያመጣው፣ መጠላላትን ያመጣል። ስለዚህ punishment ም በራሱ አንዱ የ criticism ወይም የ condemning፣ condemn ማድረግ ገብቷችኋል አይደል? አንድን ሰው መንቀፍ፣ መውቀስ አንዱ መንገድ እሱ ነው፣ punishment ነው። እንግዲህ በትዳር ውስጥ ያላችሁ ወይ relationship ውስጥ ያላችሁ ይህን ታውቁታላችሁ በደንብ። አንዱ መንገድ ነው እሱ punishment። ግን usually result ኡ opposite ነው እና ያንን በእንስሳት ላይ ያጠኑትን በሰውም ላይ ደግሞ ተመሳሳይ ነገር ነው። የሰው ልጅ ጥሩ ነገር መማር አይችልም። Punishment በበዛበት ቁጥር ስህተቱን ማረም አይችልም። እንደውም ይደጋገማል። እኔ አንዳንዴ ልጆች ሲያጠፉ በጣም ስቆጣ ወይ punish ላደርጋቸው ስሞክር ያ ነገር ሲደጋገም ሳይ መተው። ከዛ በኋላ ከዛ ይልቅ just ቀስ ቀለል አድርጎ መናገር፣ ቀለል አድርጎ ይሄ ማለት ይሄ ነው፣ እንደዚህ ቢሆን እንደዚህ ነው፣ እንደዚህ ነው እኔ frustrate የሚያደርገኝ፣ እንደዚህ እንደዚህ ብለው መነጋገር መቻል፣ ከጓደኛም ከስራ ባልደረባ ከተለያየ ሰው ጋርም በዛ መንገድ communicate ማድረግ ብንለምድ ጥሩ ነው። ለ approval ወይም ደግሞ ድጋፍ ለማግኘት ወይም ሙገሳ ለማግኘት የምንሻውን ያክል መተቸትን ወይም ደግሞ መነቀፍን በጣም ነው የምንጠላው። የሰው ልጆች ባህሪያችንም ነው። በጣም ነው የምንጠላው። ከዛ ይልቅ ስህተታችን እንዲነገርን እንፈልግ ይሆናል። ግን ስህተት የሚነገርበት መንገድ ግን አግባብ ሊኖረው ይገባል። ስህተት የሚነገርበት መንገድ፣ ምክንያቱም ያለንን የ mental faculty በደንብ እንዳንጠቀም ነው የሚያደርገን፣ በጣም ጎጂ ነው። ለዚህ እንደ example የተጠቀመው አንድ ሌላ የሆነ ጆርጅ ጆንስተን የሚባል ሰው የ construction company ውስጥ የ safety coordinator ነበር። ምንድን ነው የሚያደርገው? ከአንደኛው ስራው ሰራተኞች ሄልሜት እንዲለብሱ ማድረግ። የሚለብሱት ሄልሜት አለ አይደል? በጣም ጠንካራው helmet in case of any incident ጭንቅላታቸው እንዳይመታ ለማድረግ ከኢንሹራንስም አንጻር፣ ከ safety፣ ከ health ም ከብዙ አንጻር መልበስ ጥሩ ነው። Encourage የሚደረግም ነገር ነው እና ብዙ ጊዜ ሲመጣ ሳይለብሱ ሲቀሩ ለምንድን ነው የማትለብሱት ምናምን ይላቸዋል። Salary ሁሉ cut አደርግባችኋለሁ ምናምን እያለ ያስፈራራቸዋል። ከዛም መጨረሻ ላይ ምንም አይሰሙት። እሱ ሲሄድ መልሰው እንትን ይሉታል፣ መልሰው ያወልቁታል። እና ሰውየው እንደውም መናቅ ጀመሩ ማለት ነው። በኋላ ላይ እንደዚህ እየናቁት እንደሆነ ሲገባው ግራ ገባው። ምንድነው ማድረግ ያለብኝ?
ለምንድን ነው እኔ የምነግራቸው ነገር የማያደርጉ? ምክንያቱም የሚጠቅማቸው ነገር ነው ይሄ የምነግራቸው ነገር፣ ለምንድን ነው የማያደርጉት ብሎ ራሱን አሰበና አዲስ technique devise ማድረግ ጀመረ። እና ምንድን ነው የሚላቸው? Uncomfortable ነው ወይ አላቸው፣ ወይስ ምንድን ነው fit አያደርግም properly ብሎ ጠየቃቸው። እና ምን አላቸው? Remind አደረጋቸው። እንደዛ ካልሆነ የምትለብሱት ለራሳችሁ ነው፣ አደጋ ቢደርስ ትጎዳላችሁ። ቀስ አድርጎ ማለት ነው። Is it uncomfortable or is it not fit properly ብሎ ሲጠይቃቸው ከዛ በኋላ አከታትሎ ምንድን ነው ያላቸው? ልክ እንደ ህፃን ልጅ ማለት ነው። ያ ብትለብሱት ግን ለእናንተ safety ተብሎ ነው መጀመሪያ purpose የተሰራው ብሎ ነገራቸው። መጀመሪያ ግን በጣም hard ሆኖ ነው የሚናገር የነበረው። አስቡት የሰው ልጅ አእምሮ እንዴት እንደሚሰራ። ከዛ በኋላ ሁሉም መልበስ ጀመሩ። Even መደጋገም የለም። ለምሳሌ seat belt እንውሰድ። አለመልበስ ያው ከሚመጣው አደጋ አያተርፈንም ማለት ነው። ቢያንስ በተወሰነ መልኩ protect አያደርገንም ካልለበስነው። ከለበስነው protect ያደርገናል። ያንን ግን ስንለምደው አስገዳጅ ሕግ ስላለበት ነው እንጂ አብዛኛው ሰው አይፈልግም፣ መስማትም አይፈልግም፣ ያጨናንቀኛል ምናምን ይላል። After some time ግን ጭራሽ seat belt መልበሳችንም አናስታውስም፣ ትዝ አይለንም ማለት አውቶማቲክ ሆኗል። በአንዱ ባህሪያቸው መኪና ውስጥ ስትገቡ የመጀመሪያ የምታደርጉት ነገር seat belt። የድሮ ዳትሰን ወይም የድሮ ፊያት ወይም የድሮ ላዳ መኪና የ1960ዎቹ ምናምን መኪና ካልሆነ በቀር seat belt እንዲህ እንዲህ ስትሉ አቱ ምክንያቱም you understand ያለውን benefit ስለምታውቁት ማለት። ያንን ለመማር ግን takes some initiative፣ push መደረግ አስፈልጎ ሊሆን ይችላል። ለዛ የዚህ የሄልሜቱ ነገር ግን just wise በሆነ word ምንድን ያላቸው፣ ይሄ ነገር ምቹ አይደለም ወይስ በደንብ ለራሳችሁ አልገጠመላችሁም ብሎ ጠየቃቸውና ብታደርጉት ጥሩ ነው ብሏቸው ሄደ። ከዛ ማድረግ ጀመሩ ማለት ነው። አብርሃም ሊንከን newsletter ላይ እየጻፈ ሰዎችን ሁሉ ይተች ነበር። አንድ ወቅት ቺካጎ እያለ፣ lawyer እያለ አንድን ሰው በ newsletter ወቅሶ ሰድቦ anonymous በሆነ መንገድ ጽፎ ማለት ነው። ከዛ ሰውየው ደረሰበት ማን እንደሆነ ማለት ነው። ከዛ በዛን ጊዜ በ duel የሚባል አለ አይደል? ምንድነው duel? አንደኛው ሰው እዛ ጋ ይቆማል፣ አንደኛው ሰው እዚህ ጋር ይቆማል። ሁለቱም ሽጉጥ ይሰጣቸዋል። ከዛ ያንን ፈጥኖ አውጥቶ የተኮሶ የገደለ ገደለ ነው። ህጉ እንደዛ ነው። የ battle ነገር ነው። ግን አብርሃም ሊንከን በጣም እጁ ረዥም ስለሆነ ለ duel የሚመች ስላልሆነ በ sword በሰይፍ መግጠም ተስማሙና train አድርጎ ምናምን ምናምን ተለማምዶ ከዛ ሄዶ ሊገጥሙ የተወሰነ በቃ 5 ደቂቃ ሲቀራቸው የሆነ incident ተፈጠረ እና በዛ ምክንያት ሳይሆን ቀረ፣ አመለጠ ያንን ነገር። እሱ አልፈለገም ነበረ እና since then ሰዎችን criticize ማድረግ አቆመ። Criticize ማድረግ አቆመ completely ማለት ነው። አቆመና የሆነ ጊዜ ዋይት ሀውስ ከገባ በኋላ፣ ፕሬዚዳንት ከሆነ በኋላ ማለት ነው፣ የተለያዩ ጀነራሎችን በተለያዩ ጊዜ ቀይሯል እና አንደኛውን ጀነራል የ Battle of Gettysburg ጋር የነበረ ጊዜ ጀነራል ሊ ከዛ አምልጦ ሲመጣ ፖቶማክ River ላይ stuck ያደርጋል፣ ወንዙ ሞልቶበት ማለት ነው። ወንዙ አላሳልፋቸው ሲል ሊንከን ይህን ይሰማና ለጀነራሉ መልእክት ልኮ ከመሄዱ በፊት ዛሬውኑ attack አድርግ፣ የጦር council አላቸው፣ ለጦር አማካሪዎች አትንገር፣ ቀጥታ ያዘዝኩን አድርግ ይለዋል። ምክንያቱም እዚህ attack ካደረግነው ከቀረው ሰራዊት ጋር ጦርነቱን እዚህ ላይ መቋጨት እንችላለን፣ መሄድ የለበት ብሎ ይለዋል። ጀነራሉ ያን ነገር ሳይፈጽመው ይቀራል። ከዛ ሊንከን በጣም ተናደደ። እንዴት ምን ማለት ነው ይሄ? እንዴት እንዴት አድርጋለህ? ለምንድን ነው እንደዚህ ያደረግከው? ምናምን ብሎ ደብዳቤ ይጽፋል። ሲጽፍ የጽፎ ሊልክ ሲል የሊንከን ሚስት ያንን ደብዳቤ ታስቀረዋለች ማለት ነው። ሳይሄድ ይቀራል letter ኡ ማለት ነው። እና እዛ ላይ ሲያስቀምጠው ምንድን ነው የሚለው? ጀነራሉ አሁን ያንን criticism ቢያገኝ ኖሮ ከዛ በኋላ ያሉትን ጦርነቶች ያሸንፍ ነበር ወይ? አያሸንፍም። ምክንያቱም justify ለማድረግ ይሞክር ነበረ። በዛ ሰዓት ጀነራሉ ያየውን ደም፣ የሞተውን ሰው፣ የነበረውን ጩኸት፣ ያ ሁሉ ዋይታ ምናምን የሰማው ጀነራሉ እንጂ ሊንከን አይደለም። ሊንከን በጀነራሉ ጫማ ሆኖ ማሰብ ነበረበት። እና ከዛ ከቺካጎ duel በኋላ ለመጀመሪያ ጊዜ እንደዚህ አይነት criticism ሲያደርግ even ይላል የእሱ የሊንከን ሚስት፣ ሌሎችም ሰዎች የደቡብ አሜሪካ ሰዎችን፣ የ Southern ሰዎችን አትተቿቸው፣ እነሱን አትተቿቸው ነው የሚለው ሊንከን። ምክንያቱም እኛ በእነሱ ቦታ ብንሆን፣ እነሱ ባሉበት condition ብንሆን we act the same። ይህን በደንብ ልንማርበት የሚገባ ነው። አንድ political system ውስጥ ያሉ ሰዎች የሆነ ያለው የ governance situation act እንዲያደርጉ የሚያደርጋቸው ነገር አለ። ያንን መረዳት ያስፈልጋል። ለዚህ አንድ example ልስጣችሁ። ሰውየው ፈረስ ላይ ወጥቶ ፈረስ ላይ ወጥቶ ፈረሱ በእኛ በጎንደር የሚጎፋ ፈረስ የሚባል አለ። የሚጎፋ ፈረስ ማለት ፕላስቲክ ሲያይም የሚደነግጥ፣ የሆነ መኪና ባጠገቡ ሲያልፍም በርግጎ ገደል ሊገባ የሚሞክር ፈረስ ማለት ነው። የሚጎፋው የሚበረግግ ፈረስ እንደማለት ነው። እና ፈረሱ ስለሚጎፋ በጣም ይዘላል ማለት ነው። ሲዘል ውረድ፣ ዘለህ ውረድ ምናምን ይለዋል ታች የቆመው ሰው ማለት ነው። እና ያ ሰውዬ ምን አለ ይባላል መሰላችሁ? አይ ከመሬት ያለ ሰው፣ አይ ከመሬት ያለ ሰው አለ ይባላል። ሁልጊዜ ማሰብ ያለብን እኛ በሰዎች ቦታ ሆነን ነው ወይ እያየን ያለ ነው? ከራሳችን angle ያለውን ነገር እናውቀዋለን ስሜቱ። ግን እነዛ ሰዎች ለምንድን ነው ያን ያደረጉት ብለን understand ለማድረግ ለመረዳት እንሞክራለን። የዚህ የሊንከን ታሪክ የሚያሳየንም እሱን ነው። ከዛ በኋላ ያው የዩኒየን ሰራዊቶች አሸነፉ፣ የኮንፌዴሬቶቹ ተሸነፉ። ያው አሜሪካ የምትባለውን አሜሪካ፣ ዛሬ የምናያትን አሜሪካ እንድናይ ሆኗል ማለት ነው። አሜሪካ የምትባለው ሀገር እንድትሆን ያደረጋት አንዱ ዩኒየኑ ስላሸነፈ ነው እዚህ ላይ የደረስነው ማለት ነው። ሌላ አንድ example ልጨምርላችሁ። እስር ቤት ሰው ታስሮ ምን ሆነህ ታሰርክ ተብሎ ሲጠየቅ በእኛ ሀገር ማለት ነው፣ አይ አለመታሰር፣ አይ አለመታሰር፣ መጀመሪያ አለመያዝ አለ እስረኛ ይባላል። መጀመሪያ አለመያዝ አለ እስረኛ። እኔ መጀመሪያ ባልያዝ ኖሮ ይህን ጥያቄ አትጠይቀኝም ነበር። ስለዚህ አትጠይቀኝ፣ ምክንያቱም ምንም አያደርግልህም አይነት ነው። ስለዚህ ሁልጊዜም ሰዎች ያሉበትን situation መረዳት አለብን። Why፣ ለምን እዛ ቦታ ላይ ያሉበት ሁኔታ አለ አይደል? Okay, that's it። አንዴ እዛ ቦታ ላይ ሆነዋል። We have to understand ማድረግ ይጠበቅብናል። ከዛ በኋላ ወደ ራሳችን መመለስ እና ያንን ነገር analyze አድርገን እንዴት ነው እነዛን ሰዎች ልንረዳቸው የምንችለው? አንድ ሰው ስራ ላይኖረው ይችላል። አንድ ሰው ሊታመም ይችላል። አንድ ሰው የአእምሮ mental health issue ሊያጋጥመው ይችላል። አንድ ሰው ሊያጣ ይችላል። አንድ ሰው ሊያጣ ይችላል። ከሚወደው ሰው ጋር ሊለያይ፣ ብዙ ነገር መጥቀስ እንችላለን። ያ ሁሉ ነገር ሲሆን ግን ምክንያት አለው። ያ እያንዳንዱ ነገር ምክንያት አለው። ቆም ብለን judgmental መሆን የለም። ፈራጅ አትሁኑ። Even እዚህ መጽሐፍ ላይ የተጠቀሰው ምንድን ነው የሚለው? እግዚአብሔርም እኔ ብቻ ነኝ ፈራጅ ነው የሚለው። እናንተ እንድትፈርዱ ማንም ስልጣን አልሰጣችሁም። በተለይ እምነት አለኝ ለምትሉ ሰዎች ማንም ሰው ፈራጅ መሆን የለበትም። Even ቴዎዶር ሮዝቬልት የሚባለው የአሜሪካ ፕሬዚዳንት ሁልጊዜ የሆነ ችግር ሲያጋጥመው፣ የሆነ challenge ሲያጋጥመው ከመናደዱ ወይም ከመንፈራገጡ በፊት ምንድን ነው የሚለው? ሊንከን በእኔ ቦታ ቢሆን ምንድን ነው የሚያደርገው ብሎ ነው የሚጠይቀው። እና even quote ኡን post አድርጎ ሁሉ ይጠቀምበታል። Just recliner ወንበሩ ላይ ሆኖ ሊንከን ምን ያደርግ ነበረ? ሊንከን በእኔ ቦታ ቢሆን ኖሮ ይህንን ችግር እንዴት ነው የሚፈታው ብሎ ነው የሚጠይቀው። በጣም እንደ ትልቅ አርአያም ስለሚቆጥረው ማለት ነው። የመጀመሪያ ሁሌም ነግራችኋለሁ። የመጀመሪያ personal legend ኣችሁ ወይም አርአያችሁ እናንተ ራሳችሁ ናችሁ የመጀመሪያ። ከዛ በኋላ ነው ሌሎች ሰዎች የሚመጡ። እና በህይወታችሁ በጣም symbol የምታደርጉት ሰው ይኖራል። Like problem ሲያጋጥማቸው ሁሌ ነገሮችን በቀላሉ የሚፈቱ ሰዎች፣ ነገሮችን የሚያቀሉ ሰዎች፣ ቤት ውስጥ አባታችሁ ሊሆን ይችላል፣ እናታችሁ ልትሆን ትችላለች፣ አያታችሁ፣ እህት ወንድሞቻችሁ ሊሆን ይችላል። በጣም የምታደንቁት በቃ ችግር የሆነ በጣም ችግር የሚባል ነገር ቢፈትነው ቢፈትነው የማይወድቅ ሰው ያጋጥማችኋል በህይወታችሁ። እንደምታደርጉት ሲያጋጥማችሁ ችግር እሱ ቢሆን እንዴት አድርጎ ነው የሚፈታው? ማጥናት እንደዚህ አይነት ሰዎች እንዴት አድርጎ ነው እንደዚህ በቃ ቀለል አድርጎ የሚኖረው ለምንድን ነው? ይረዳችኋል። የግድ ከዛ ሰው ሁሉን solution ታገኛላችሁ ማለት አይደለም፣ ግን at least አእምሯችሁ ውስጥ ያ ችግር እንደሚፈታ እየነገራችሁ በዛ መንገድ solve ማድረግ ትችላላችሁ። አንድ የኮንፊሽየስ ጥቅስ አለ። እሱ ምንድን ነው የሚለው? Don't complain about the snow on your neighbor's roof when your own doorstep is unclean ይላል። የራሳችሁ በር ቆሽሾ የጎረቤታችሁ፣ በእኛ ሀገር context snow ስለሌለ ማለት ነው። በእኛ ሀገር context ላውራችሁ፣ የጎረቤታችሁ ጣራ ላይ ቅጠል፣ የዛፍ ቅጠል አለ ብላችሁ complain አታርጉ፣ አትነጫነጩ፣ አታማሩ። መጀመሪያ የራስን በር አጽዳ። የራስን አጥር፣ የተዛመመውን አጥር አቃና። የራስሽን ቤት አጽጂ፣ የራስሽን ቤት በር አጽጂ፣ የግቢሽን አጥር አስተካክዪ መጀመሪያ የጎረቤትሽን አይተሽ ከመርመጥመጥ ማለት ነው። Simple። ይሄ የኮንፊሽየስ ጥቅስ ነው፣ ግን የእኛ ቤተሰቦቻችን እድሜ ልካችን ሲነግሩን የነበረ ነገር ነው። የራሷ ሲያርባት የጎረቤት ታማስላለች። መጀመሪያ ያረረውን የራስሽን ወጥ፣ የቤትህ ውስጥ ያረረውን ነገር፣ የሚጨሰውን ነገር አስተካክል። እሳቱን አጥፋው፣ ቤት ውስጥ ያለውን ማለት ነው። የጎረቤት ሂደህ ከምትቆሰቁስ፣ የጎረቤት እሳት ለመቆስቆስ ሊቀል ይችላል፣ ግን ነው መጀመሪያ ከውስጥ። ስለዚህ condemn አታድርጉ።
Criticize አታድርጉ ሰዎችን። ምክንያቱም condemn ባረጋችሁ፣ criticize ባረጋችሁ ቁጥር ያ ነገር ተመልሶ የት ነው የሚመጣው? እናንተ ጋር ነው የሚመጣው። እናንተ ጋር ነው የሚመጣው። ምክንያቱም ያ ሰው defensive ነው የሚሆነው። አንደኛ subconscious mind ኣችሁን ፕሮግራም እያደረጋችሁት ያለው በሟርት ነው። ከዛ ያ ሰው defensive ሲሆን ወደ እናንተ መልሶ ያንኑ እጥፍ አድርጎ ይመልስላችኋል። ከዛ ለዛ መልስ ማዘጋጀት አለባችሁ። ምክንያቱም ካላዘጋጃችሁ ሰነፍ ልትባሉ ነው። ሰው ሁሉ እንዴ እንዴት እንዲህ ተብለህ ምናምን ተደፈርክ ምናምን ሊል ይችላል። ሚስት ተደፈርክ ልትል ትችላለች። ጎረቤት ሁሉ ሊል ይችላል። ከዛ እንደዛ እንደዛ ስትል eternal የሆነ ዘላለማዊ የጎረቤት ጠላት ታመጣለህ። ከጎረቤት ብቻ አልኩ እንጂ በእያንዳንዱ aspect ነው የሚሰራው ይሄ social media ውን። ይሄ ጎረቤት ነን፣ ይሄ የኔ ቤት ነው እላለሁ አይደል? ዝም ብላችሁ ሰምታችሁ ከሆነ ሰዎች እንትና ቤት እንሂድ ሲባባሉ ትሰማላችሁ። ላከ ቤት እንሂድ፣ እንትና ቤት እንሂድ፣ ይሄ የኔ ቤት ነው፣ ህጉ የኔ ነው። Comment ኡን ካጠፋሁት የኔ ህግ ነው ቤቱ ማለት ነው። Guest ሲመጣ በሩን ከፍቼ ማስገባት አለማስገባት የኔ ቤት ነው። ምን ያክል power እንዳለን ዝም ብላችሁ አስተውሉት። ካልተመቸኝ block አድርጌ አባርረዋለሁ። ያ ምንድን ነው? በህግ ማለት ነው። ከዚህ ይህን ያክል ሜትር ርቀት እንዳትደርስ ተብሎ ማባረር ማለት ነው። እዚህ ቤቴ ማስተካከል ያለብኝን ነገር የራሴን ማንነት ማስተካከል እየቻልኩ በየቦታው እየሄድኩ የሆነው ነገር ያየሁትን ነገር በሙሉ random መንገድ ላይ ያገኘሁትን ሁሉ እንዲህ አድርጌ ካልነከስኩ አይሳካልኝም ብለን የምናወራ ሰዎች በጣም በጣም energy ያችሁ በጣም ደስ የሚለኝ እንደዛ ብታደርጉ ሰው መታደል ነው። እንደዛ አይነት energy ሲናደዱ ሲበሳጩ መዋል። እኔም እኮ እናደዳለሁ፣ አልናደድም እያልኳቸው አይደለም፣ ግን ነው ጊዜን አላጠፋም። Maybe mood ሊይዝ እችላለሁ በእነዚህ አይነት ሰዎች mood ሊይዝ እችላለሁ ስላችሁ how እንዴት ለምንድን ነው እንደዚህ የሚያደርጉት ምናምን ብዬ ማለት። ሁላችንም የራሳችን ቤት የማጽዳት ስራ የኛ ነው። የራሳችን በር የማጽዳት የኛ ስራ ነው። አእምሯችን የማጽዳት ስራ የኛ ነው። Focus, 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 focus እዚህ ጋር ዋናው ዋናው እጹብ ድንቅ የሆነው ሀብታችሁ ላይ። ሌላው ነገር በራሱ ቀስ ብሎ ይስተካከላል guys። ሌላው ነገር ቀስ ብሎ ይስተካከላል። በተቻለ መጠን manage አድርጉ ራሳችሁን ማለት ነው። ምንድን ያልኩት የመጨረሻው ጥቅስ የራሷ ሲያርባት የጎረቤት ታማስላለች፣ ወይም በኮንፊሽየስ አባባል ማለት ነው። የጎረቤትህ ጣራ ላይ በረዶ አለ ብለህ አታማር። መጀመሪያ ያልጸዳ የቤትህ በር አለ፣ የቤት መግቢያ በር አለ። መግቢያው ላይ አልጸዳም፣ ንጹህ አይደለም። እሱን አጽዳ። ወደዛ ወደዛ። የማይመቻችሁ ነገር ካያችሁ just እለፉት። ጊዜ አታጥፉ please guys። የእውነት ነው የምነግራችሁ። ምክንያቱም ምንድነው የምታደርጉት? አንደኛ የ brain cell ኣችሁን ነው የምትገሉት። Every time, every time frustrate ስታደርጉ፣ every time ስትናደዱ፣ every time ስትጨናነቁ ምናምን እንደዛ ነው እያደረጋችሁ የምትሄዱት ማለት ነው። እሺ፣ እና ይሄን ይመስላል chapter 1። Chapter 2 ደግሞ፣ chapter 1 ላይ አንድ በጣም የሚገርም story አለ። በዚሁ አጋጣሚ ማለት ነው ሳልነግራችሁ ማለፍ የሌለ Father Forgets የሚል story ማለት ነው። እና አንድ አባት ለልጁ የጻፈው ደብዳቤ ነው። ደብዳቤውን I wish በአማርኛ ተተርጉሞ ብታነቡት ማለት ነው። እና ምንድን ነው የሚያወራው? አባት ልጁን የሚቆጣውበት መንገድ፣ አባት ልጁን ከትምህርት ቤት ሲመጣ ጠብቆ ምናምን ከጓደኞቹ ፊት የሆነ ተናዶ ምናምን humiliate ሲያደርገው ምናምን በጣም ብዙ ነገር ያወራል። እና ልጅ እንደዛም ሆኖ ግን ልጁ ጋዜጣ እያነበብኩ መጥተህ ስትስመኝ daddy I love you ብለኝ ስትሄድ ምናምን ብሎ ያንን ሁሉ በጣም emotional ሆኖ ያወራል። እና ይህንን የጻፈውን በቃ መጥቼ ክፍልህ አልጋህ ዳር ቁጭ ብዬ እያየሁህ I feel bad በጣም ልጄ፣ እያደረግኩ ያለሁት አንተን እንደ adult ማለት የተሻለ ሰው እንድትሆን ከማሰቤ ብዛትና በራሴ መንገድ እቀርጽሃለሁ ብዬ ስላሰብኩ ነው። ነገር ግን ያ አይደለም መንገዱ፣ ያ አይደለም መሆን ያለበት ምናምን ነው የሚለው። ሙሉ ታሪኩን I don't know እንዴት አድርጌ share እንደማደርጋችሁ በአማርኛ ማለት ነው። Maybe በጣም በጣም ቆንጆ ታሪክ ነው። ቆንጆ ታሪክ ማለት እና መጨረሻ ላይ ምንድን ነው እንደዛ ማድረግ የለብኝም። የልጆች በጣም approval ይፈልጋሉ ታውቃላችሁ። ከአባት ከእናት በጣም ነው approval የሚፈልጉት። Every time የሆነ ትንሽዬ በወረቀት የሆነ ስዕል እንኳን ከሰሩ እንድናይላቸው ነው የሚፈልጉት። እንደምንም ብለን ያንን ነገር ማድረግ አለብን። እንደምንም ብለን ማለት ነው። Busy ልንሆን እንችላለን፣ ላይመቻችልን ይችላል። Trust me፣ ጊዜ አናጣም፣ ለልጆች ጊዜ አናጣም። እና ያ ደግሞ confidence ኣቸውን እያሳደገው እያሳደገው በራስ መተማመናቸው እየጨመረ ነገ በጣም የሚገርም ዜጋ ነው የሚሆኑት። የሚገርም። አሁን crazy ሊያደርጓቸው ይችላሉ በብዙ ነገር፣ ግን እያደጉ ሲሄዱ maturity ው ሲመጣ በጣም የሚገርም በራስ መተማመናቸው ትልቅ የሆነ በጣም ትልቅ ትልቅ ልጆች ነው የሚሆኑት። ያንን ነገር እንትን በል ከቻልኩ እሱን መጽሐፉን part share ለማድረግ እሞክራለሁ። ሁለተኛው biggest secret dealing with people ማለት ነው። በጣም ታላቁ ሚስጥር ከሰዎች ጋር deal ለማድረግ ታላቁ ሚስጥር ብሎ ያስቀመጠው chapter አለ። በዚህ chapter ላይ ምንድን ነው የሚለው? አንድን ነገር ሰዎች እንዲያደርጉ የምትፈልጉ ከሆነ make them want to do it ነው እንጂ፣ make them want to do it፣ ማድረግ ፈልገው እንዲያደርጉት አድርጓቸው እንጂ ይህን ለእኔ ብለህ አድርግ ምናምን ብላችሁ እንትን እንዳትሉ፣ እንዳትታገሉ፣ የትም አያደርስም ነው የሚለው። ምክንያቱም እያንዳንዱ ሰው ማለት ነው የሆነ sense of importance የሚባል ነገር አለ ላይ፣ ተፈላጊነት፣ አስፈላጊነት፣ እኔ ማለት የእኔ expertise ያስፈልጋል ብሎ ማመን መቻል አለበት። Desire አለ። እና የሲግመንድ ፍሮይድ ምን ብሎ ነው የሚያስቀምጠው? ይህን እያንዳንዱ everything people springs from two motives፣ አንደኛው sex urge ነው። ሁለተኛው ደግሞ desire to be great። የሰው ልጅ በሁለት ነገር ነው motive የሚሆነው ነው የሚለው ሲግመንድ ፍሮይድ። አንደኛው የሴክስ ፍላጎት ነው። ሁለተኛው ደግሞ ታላቅ ለመሆን ካለ ምኞት የሚመጣ ፍላጎት ነው። ሁለቱ የሰው ልጅ ወደፊት አስፈንጥረው motivated ሆኖ እንዲሄድ የሚያደርጉት። ሴት የላከው ሞት አይፈራም፣ ሴት የላከው ጅብ አይፈራም ሲባል ትሰማላችሁ አይደል? አንዱ የኛ አባባል በእኛ እንትን አባባላችን እንኳን ያለ ነገር ነው። አንደኛው ደግሞ ታላቅ ለመሆን፣ በማህበረሰቡ ዘንድ ተደማጭ ለመሆን፣ በማህበረሰቡ ዘንድ የሚከበር ሰው ለመሆን የሰው ልጅ የማያደርገው ብዙ ነገር የለም፣ ያንንም ማሰብ ያስፈልጋል። ከዛ ደግሞ ጆን ድዌይ ደግሞ ምንድን ነው የሚለው? Desire to be important፣ ጠቃሚ ወሳኝ ለመሆን ያለ ምኞት፣ ፍላጎት፣ እነዚህ ናቸው። አንድ በጣም የተቀመጠ example አለ። እዚህ church ውስጥ ሚስቶች ተሰባስበው ማለት ነው፣ ሴቶች ተሰባስበው የሆነ ራሳቸውን ለማሻሻል የሚያደርጉት የሆነ እንደ training ነገር እየወሰዱ ማለት ነው። ባሎቻችሁ ከእናንተ የማይፈልጉት ስድስት ነገር እና ብታስተካክሉት ብለው የሚያስቡት ስድስት ነገር ይጻፉላችሁና ይዛችሁ ኑ ተብለው ተላኩ ቤታቸውን። እና ባሏን ስድስት ነገር እኔ ባስተካክለው ብለህ የምታስበው ነገር ስድስት ነገር ጽፈህ ስጠኝና ይዤ ልሂድ አለ። ከዛ ባልየው ደግሞ okay ላስብበትና ጠዋት እሰጥሻለሁ ምናምን ይላታል። ነገ እሰጥሻለሁ ይላታል። ከዛ ምን አደረገ? ስድስት አበባ የሮዝ፣ ስድስት ሮዝ ማለት ነው ገዝቶ፣ ስድስት ፍሬ ሮዝ ገዝቶ፣ ከዛ ካርድ ጽፎ "አይ ካናት ቲንክ ኦፍ ኤኒ ባድ ቲንግ አባውት ዩ" ብሎ ይልክላታል ማለት ነው። ከዛ friend ያንን ነገር ተቀብላ ስታነፈርቅ ውላለች። ያው emotional ሆና በጣም በደስታ ማለት ነው። እንግዲህ ስታነፈርቅ ማለት በአማርኛ ስታለቅስ ደስ ብሏት ለማለት ነው። እንግዲህ እንዳትወርዱብኝ። እና በጣም ተደስታ ከዛ ሲመጣ በቃ she was really happy፣ በቃ አልጠበቀችም እንደዛ ያደርጋል ብላ ማለት ነው። እሷ የሆነ በቃ negative፣ ብዙ negative ነገር አለኝ፣ ያንን ነገር ጠቅሶ ይነግረኛል ብላ በጣም ፈርታ እየጠበቀችው ነበረ። ከዛ church ሂደው result ኣቸውን ሲያቀርቡ every ሴቶቹ ምናምን በሙሉ መጥተው ከበውት ምናምን ይሄ የኔ ባል እንደዚህ ቢያደርግ አትተቹ ብላችሁ ለዚህ ነው ከተቻችሁ እንደዚህ አይነት ነገር አይሰጣችሁም። እና የኔ ባል እንደዚህ ቢያደርግ ምናምን በጣም ጥሩ ነገር ነው ያደረግከው፣ በጣም የሚገርም ነው። Imagine ይሄ that is the desire to be important። አሁን እሷ she feel validated, she feel appreciated፣ appreciate አድርጓታል ያ ሰው፣ ገባችኋል? በጣም more interesting በሆነ መንገድ ነው appreciate ያደረጋት። No, I appreciate everything you do። ደካማ ነገር ሊኖረን ይችላል እኮ ሰዎች ስንባል፣ ግን እነዚያ ደካማ ነገሮች የምታነሷቸው ላይሆኑ ይችላሉ። ጭራሽ it's okay፣ መስተካከል የሚችሉ ናቸው። By default ጥሩ ነገር እየበዛ ሲሄድ ጨለማ ቤት ውስጥ ሻማ ስታበሩ ብርሃን ሲሆን ጨለማው እየጠፋ ይሄዳል አይደለም? ትንሽም ብትሆን ትጠፋለች። ትንሽም ብትሆን በምንም መልኩ ብርሃኑን ማሸነፍ ስለማይችል ማለት ነው። እና በሂደት የሰው ልጅ habit ን እያስተካከልን እየደገፍን መሄድ እንችላለን። በዚህ በ relationship ብቻ ሳይሆን ከጓደኞቻችን ጋር፣ ከልጆቻችን ጋር፣ ከስራ ባልደረቦቻችን ጋር appreciate ማድረግ መቻል። Appreciate ስታደርጓቸው ሰዎች እና ያንን ነገር እንዲሰሩት more encourage ታደርጓቸዋላችሁ። ያደርጉታል። ምንም ጥያቄ የለውም። ስቲቪ ወንደር ታውቁታላችሁ። ስቲቪ ወንደር ዘፋኝ ዲትሮይት ሚቺጋን ተማሪ እያለ class ውስጥ አይጥ ትጠፋለች። ጠፍታ ትፈለጋለች class ውስጥ ማለት የት ሄደች ምናምን ተብሎ እየተፈለገች፣ ከዛ አስተማሪዋ ምን አለችው? ስቲቪ፣ ከሌሎቹ የተሻለ አንተ የመስማት አቅም አለህ። You have a brilliant listening skill እና I want you to use that አይጧን ለመፈለግ። አይነ ስውር ነው። ምንድን ያደረገችው ያቺ አስተማሪ? አይነ ስውር በመሆኑ ዝቅ አይደለም ያደረገችው።
Value ሰጠችው፣ appreciate አደረገችው። ከዛ ምን አደረገ? ያንን ተጠቅሞ ያቺ አይጥ እንድትገኝ አደረጋት። ከዛ በኋላ ያንን skill ተጠቅሞ even beat የመሬቱን beat እንደዚህ እንደዚህ እየመታ drum ምናምን ሲመታ he can feel it፣ feel ያደርገዋል። ብዙ ጊዜ የእሱን documentary ዎች ምናምን እንደዚህ ሲያወራ አይታችሁ ከሆነ ማለት ነው። በጣም የሚገርም የማዳመጥ skill ነው ያለው። ምክንያቱም የማየት እንትኑን ማለት ነው፣ የማየት perception ኑን completely ማለት ነው harness አድርጎ ወደ hearing sensation ነው የወሰደው። እና ስቲቪ ወንደር ስቲቪ ወንደር የሆነው ከዛን ጊዜ ጀምሮ ነው። ያቺ አስተማሪ በሰጠችው encouragement ነው። በዛ አንድ ነገር ተመልከቱ እንግዲህ፣ አንድ ነገር የአንድን ሰው ህይወት ከየት ወዴት እንደሚመራ አስቡት። ምንድን ነው አሁን ያቺ ሴትዮ የተጎዳችው እንደዛ በማድረጓ? ምንም፣ አንድ ነገር ብቻ ነው ያለችው። አንድ ነገር። እሱ ምንድን ያለችው? "ስቲቪ, you have a brilliant listening skill. I need you to help me find that mouse." አይጧን እንድታፈላልግልኝ እፈልጋለሁ። Class ውስጥ ጠፍታለች። So የትኛው corner ላይ እንዳለች ነገራት ማለት ነው። So she can get that mouse። ለምንድን ነው እኛ የምንቸገረው? ሰው encourage እንኳን የማታደርጉ ከሆነ ዝም አፋችን ይበላናል። No, it shouldn't። በቃ encourage ማድረግ የማትችሉ ከሆነ just ተውት። መጨቃጨቅ፣ criticize ማድረግ፣ condemn ማድረግ ምንም አይጠቅም። Appreciate አድርጉ ሰዎች። ስዕል የሚስሉ ሰዎች ካያቸው appreciate አድርጓቸው። ዘፈን የሚዘፍኑ ሰዎች ካሉ appreciate አድርጓቸው። የተለያየ scientific ነገር የሚሰሩ ሰዎች ካሉ appreciate አድርጓቸው። የተለያየ ቢዝነስ የሚሞክሩ ካሉ በርታ፣ በርቺ። የሆነ የተሻለ የሚሰራበት መንገድ ካለ እናንተ የምታውቁት እንደዚህ አይነት ነገር ሲያደርጉ አይቻልም፣ እንደዚህ አይነት ነገር ሲያደርጉ አይቻልም። ሞክሪው፣ ሞክሪው፣ ሞክረው። እኔ በጣም ሰዎች ያን ነገር ለማድረግ እንዴት እንደሚቸገሩ ግራ ነው የሚገባኝ። ምክንያቱም እንደዛ ብናደርግ ማለት ነው የት እንደምንደርስ you have no idea። ስቲቪ ወንደር በቃ just ጆሮህን ተጠቀም ነው ያለችው። አይን የለውም። ስቲቪ ወንደር he's one of the greatest singer የምናውቀው በዚህ በአሜሪካን የሙዚቃ ታሪክ ትልቅ ከሚባሉት አርቲስቶች መካከል አንዱ ነው። ግን እዛ ለመድረስ ግን ምንድን ያስፈልግ ትንሽዬ ነገር ማለት እንደዚህ አይነት ነገር ጥሩ ነው። አንድ በጣም የሚገርም ነገር መንገር ያለብኝ ነገር ደግሞ የእውነት sincere የሆነ ከልባችሁ ሰዎችን ማታደንቁ ከሆነ፣ ከልባችሁ ሰው ማታበረታቱ ከሆነ shut up፣ ምንም ነገር ምክንያቱም ያ ምንድነው? Flattery ነው፣ ሽንገላ ነው የሚሆነው። ከአንገት በላይ ሽንገላ ነው። ያ ማረድ ይቀላል። እንደዛ ሰው እንደዛ ከመሸንገልና ያልሆነውን ጥሩ ያልሆነውን ነገር ጥሩ ነህ ምናምን ብላችሁ ከመንትን ከማለት ዝም ብላችሁ አሁን እኮ ብታዩ በተለይ በጣም መጥፎ በጣም መጥፎ የሚሳደቡ ሰዎች፣ መጥፎ ነገር ሲያደርጉ የሚውሉ ሰዎችን እኮ queen፣ king ምናምን እየተባሉ ከስር ማለት ነው push ሲደረጉ የሚውሉት። አንዳንዴ ለምንድን ነው እንደዚህ አይነት comment እዚህ ውስጥ እዚህ ውስጥ እዚህ ውስጥ አላችሁ፣ አውቃችኋለሁ ማንን እንደዛ እንደምታደርጉ ራሱ ማለት ነው። Why? በጣም እኮ እነዛን ሰዎች እኮ ገደል እየከተታችኋቸው ነው። Seriously ከምሬ እኮ ነው። በሚቀጥለው ቀን ዛሬ አንድን ግለሰብ ስትሳደብ የነበረች ወይ ሲሳደብ የነበረን ሰው ነገ ማለት ነው እያበረታታችኋቸው ያላችሁት አገር፣ ህዝብ፣ ማህበረሰብ እንደ ብሔር ምናምን እያለ ማለት ነው፣ እምነት እያለ በቃ serious ሆኖ ማለት ለምን የቄስ ሚስት አወቅሽ አወቅሽ ሲላት መጽሐፉን አጥባ ጠበቀች የሚባል ነገር አለ አይደለም? ልክ እንደዛ ነው። አወቅሽ አወቅሽ ስትሏቸው እንዲህ መጽሐፉን ብቻ አይደለም ቤተክርስቲያኑንም እንደዚህ አጥፋ አጥፋ አጥባ ልትጠብቅ ትችላለች። ስለዚህ flattery የሚባለው ነገር መጥፎ ነው። ሽንገላ፣ አትሸንግሉ ሰዎችን። ለራሳችሁ የሆነ ደስ እንዲላችሁ ብላችሁ አታድርጉት። እነዛን ሰዎች በሚጠቅም መንገድ አድርጉት። እንዲህ ጥሩ ነገር እንዲያደርጉ ማድረግ የምትችሉት appreciate ስታደርጓቸው ነው። ከዛ ውጭ በፍጹም ሊያደርጉላችሁ አይችሉም። Appreciate አያደርጉም። No, they cannot do it። Appreciate ማድረግ አይችሉም። ውስጣቸው የሌለውን ነገር በፍጹም ሊያመጡ ስለማይችሉ ማለት ነው። እና አንድ በጣም የሚገርም ጥቅስ የተቀመጠ ጥቅስ አለ። እሱን ላንብብላችሁ። አንድ የ Mexican ጀነራል፣ ጀነራል አልቫሮ የሚባል ሰው ሐውልት ላይ የተጠቀሰ ጥቅስ ነው። Mexican City ውስጥ ማለት ነው። ምን ይላል? "Don't be afraid of enemies who attack you, be afraid of friends who flatter you." የሚያጠቃችሁን ጠላት አትፍሩ። ታውቁታላችሁ፣ ትገጥማላችሁ። ገጥማል ገጥማል ነው ትገጥማላችሁ። ጠላት ጠላት ነው። በቃ መጧል፣ attack ሊያደርጋችሁ ነው፣ ሊጎዳችሁ ነው፣ መጧል አይደል? ነገር ግን ይላል የሚያጠቃችሁን ጠላታችሁን አትፍሩ። መፍራት ያለባችሁ ግን የሚሸነግላችሁን ጓደኛ። በዙሪያችሁ ስንት ሸንጋይ ጓደኛ አላችሁ? አስመሳይ፣ እኔ መሽቁቅ እላችኋለሁ። እንደዚህ አይነት ሰዎች መሽቁቅ የሆነ አስመሳይ ስንት ሰው አለ በዙሪያችሁ? ስንት ሰው አለ? እስቲ ራሳችሁን ፈትሹ። የእውነት ሽንገላ ለጥቅማቸው ብቻ ሰው ሲሸነግሉ የሚውሉት ጅል የሆናችሁ ምናምን የመሰላችሁ ማለት ነው። የዋህ ናቸው ምናምን በሚል ስንት ሰው አለ? በጣም ብዙ ሰው አለ። ስለዚህ ከሚያጠቃችሁ ጠላት ይልቅ የሚሸነግላችሁን ጓደኛ ፍሩ።
ከሚያጠቃችሁ ጠላት ይልቅ የሚሸነግላችሁን ጓደኛ ፍሩ። የእውነት የእናንተን best interest የማይጠብቅ፣ የእናንተን ፍላጎት የማይፈልግ፣ እናንተን ማደግ፣ የእናንተን መለወጥ የማይፈልግ ብዙ ጓደኛ አለ በዙሪያ አሉ። አይጠፉም፣ ሁሌም አይጠፉም። በየጊዜው ይቀያየሩ ይሆናል እንጂ አይጠፉም። እነዛን ሰዎች ነው መፍራት ያለባችሁ። ገደል የሚከቷችሁ እንደዚህ አይነት ሰዎች ናቸው። ምክንያቱም 100 mile per hour እየነዳችሁ 40 እኮ ነው ሊሏችሁ ይችላሉ። አንተ እኮ ስትነዳ አነዳድ ስትችል ይለዋል እየደወሉ ማለት ነው። ከዛ አንተ ገደል ከገባ በኋላ ምናፈር በበለው እያለ ደረቱን እየመታ ደረቷን እየመታች ትመጣላለች ማለት ነው። እንደዛ አይደለም። ያ flattery መጥፎ ነው። ሽንገላ ይባላል። ሙገሳ ወይም መልካም እይታ፣ compliment ማድረግ፣ appreciate ማድረግ፣ ሰዎችን ማድነቅ ከልብ ነው መሆን ያለበት። እኔ የሆነ ቦታ ሄጄ፣ የእውነት ነው የምነግራችሁ፣ የሆነ ቦታ ሄጄ ሰው comment ስር ገብቼ comment ካደረግኩ really I appreciate that person ማለት ነው። እዛ ቦታ ሄጄ የሆነ ነገር ካልኩ ወይ ተደዋውለን የዛን ሰው ነገር value የማላደርገው ከሆነ ምንም ነገር አለ፣ ሰላም ነው፣ እንዴት ነው፣ ሁሉ ሰላም፣ ሁሉ አሽወይና አለቅ። ከዛ በላይ ማውራት አልችልም። ማደንቀው ከሆነ ግን ፍቅሬ እንደዚህ ነው፣ እኔ አደንቅሃለሁ፣ አደንቅሻለሁ፣ በቃ በርታልኝ፣ በርችልኝ ማለት ነው የምፈልገው። ለምን? ያ ሰው አድጎ ማየት ስለምፈልግ። ምንድነው ከኔ የሚቀረው? ምንም። በ1 ደቂቃ በ2 ደቂቃ ውስጥ የዛን ሰው ህይወት እንዲቀየር መንገዱን ብርሃኑን ማሳየት። ምንድን ነው የምንጎዳው? በፍጹም ምንም አንጎዳም። ምንም የሚጎዳን ነገር የለም። ሰዎችን appreciate ማድረግ በፍጹም አይጎዳንም። መልካም ነገር እስካደረጉ ድረስ እያንዳንዳችን potential አለን ብዬ ሁሌ እነግራችኋለሁ። ያንን ነገር በተግባር ማሳየት ስለሚኖርብኝ ማለት ነው። የመጨረሻው ሶስተኛውን part አንድ example ልንገራችሁና ምንድን ነው የሚለው? "He who can do this has the whole world with him. He who cannot walks a lonely way" ይላል። እና እዚህ ውስጥ የተጠቀሰ አንድ የሚገርም example ስላለ እሱን እንድነግራችሁ ስለፈለግኩ ነው። ምንድን ነው የሚለው? እነሱ የሚፈልጉትን ነገር ንገራቸው። አንተ የምትፈልገውን አይደል፣ አንተ የምትፈልገውን አይደል፣ እነሱ የሚፈልጉትን ነገር ነው መንገር ያለብን። Means ዴል ካርኔጊ ያጋጠመው ነገር አለ፣ አንድ story ማለት ነው። እሱ story ምንድን ነው? ሆቴል ተከራዩ። ወደ 20 የሚሆን lecture ለመስጠት ሆቴል ተከራዩ። ሆቴል ተከራዩ እና ትኬት ተቆርጦ ምናምን ትኬቱ print ተደርጎ distribute ከተደረገ በኋላ 300% price ጨምረናል አለ ሆቴሉ ማለት 300% ጨምሯል። ከዛ ምንም አላደረግም፣ አልተናደድኩም ምናምን ሄድኩ አለ። ሆቴል ማናጀሩን ላናገረው ሄድኩ። ከዛ ቁጭ አልን እና I understand፣ ይገባኛል፣ አንተ ስራህ ነው፣ ይህንን ማድረግህ ለሆቴልህ ትርፍ ነው፣ በደንብ እረዳሃለሁ በሱ ይህንን ባታደርግ ከስራ ሁሉ ልትባረር ትችላለህ። ግን የእኔ ፕሮግራም ማዘጋጀት ለሆቴሉ ያለውን ጥቅምና ጉዳት እስቲ እንየው፣ እዚህ ቢሆንና ሌላ ቦታ ቢሆን ያለውን ብዬ ወረቀት አውጥቼ እንደዚህ ያሰመርኩና advantage disadvantage ብዬ ጻፍኩለት። ከዛ ይህንን ያክል በማድረግህ ሆቴሉ ያው free ይሆንልሃል፣ Ballroom ምናምን ይሉት አለ፣ ሰው ይመጣል፣ ይደንሳል ምናምን። ሁሌም አይሆንም፣ seasonal ነው የሚሆነው። Disadvantage ኡ ደግሞ በጣም ብዙ ነው። አንደኛ የሚመጡት ሰዎች affluent የሆኑ ሰዎች ናቸው፣ የተማሩ ናቸው፣ ራሳቸውን ያወቁ ናቸው፣ ስርዓት ያላቸው ሰዎች ናቸው። በጣም financially ም secure የሆኑ ሰዎች ናቸው። አንድ ሁለተኛ ይህንን አንተ ጋር የማመጣቸው ሰዎች በ20 ጊዜ የማመጣቸው ሰዎች ሌላ ቦታ ብወስደው ሌላ ቦታ መጠቀም ይችላሉ፣ ችግር የለብኝም፣ ከዚህ የተሻለ price አገኛለሁ። ነገር ግን እነዛን ሰዎች አንተ ጋዜጣ advertisement አድርገህ ስለ ሆቴሉ ሰዎች መጥተው እንዲጠቀሙ፣ እንዲጎበኙ፣ እዚህ እንዲጠቀሙ ብትፈልግ $5,000 ብታወጣ በፍጹም ግማሹን ያክል እንኳን አታመጣም። ይሄ አንዱ ሰዎችን promote የምታደርግበት መንገድ ነው። ወደዚህ ለሰዎች promote የምታደርግበት መንገድ ነው። በየቀኑ የሚመጣው ሰው የሚጠቀመው ነገር ስለሚኖር ምናምን ብሎ በደንብ ያስረዳው ይሄ ነው። ስለዚህ አስብበት፣ advantage ነው disadvantage ይሄ ነው። አስብበትና let me know ብዬው ሄድኩኝ አለ። ስንቶቻችንን የሆነ ነገር ገዝተን ወይ የሆነ ነገር አድርገን ከዛ ሄደን የምንገጥመው ወገባችን ይዘን ማለት ነው፣ እንደ ጭራ ቀረሽ። ጭራ ቀረሽ ስል ሴትዮዋን ለመንቀፍ አይደለም፣ just idea ውን ነው። ወገብ ይዞ የመጣላቱን ነገር ለማለት ነው። Like በጣም ምላሳችን አሹለን ሄደን እንዴት እንዴት ታደርጋለህ ምናምን ነው የምንለው። ግን ያንን resolve አድርገን የኔ መሄድ ብዙ customer ያስቀራል፣ በ company ው ላይ መጥፎ ስም ያመጣል፣ እንደዚህ እንደዚህ አይነት ነገር አለ አይደል? የእነሱ benefit ላይ ትኩረት አድርገን ካናገርናቸው የሚመልሱት መልስ ማለት ነው። Next day ጻፈለት። ከ300% 50% ብቻ ነው የጨመረበት። ከዛ 300ውን ትቶ ማለት 250ውን ቀንሶ letter ጻፈለት፣ sorry ምናምን ብሎ ማለት። ከዛ ውስጥም የተጠቀሱ ሌሎች አሉ። ሰዎችን convince ለማድረግ የሚፈልጉትን ነገር። እኔ አሁን እዚህ እናንተ አላችሁ፣ እኔ መጽሐፍ ማንበብ ስለምወድ ብቻ ብትመጡ ኑ፣ ካልመጣችሁ ምናምን ይቀርባችኋል ምናምን ማለት አይጠበቅብኝ። እዚህ መጥታችሁ እንድትጠቀሙ ፈልግ ከሆነ በእኛ ማህበረሰብ ውስጥ በጣም አስፈላጊው critical የሆኑት የእኛ ማህበረሰብ psychologically፣ mentally፣ physically፣ ራሳችን financially በብዙ ነገር ማለት ነው ራሳችን እያደግን ልንሄድባቸው የምንችላቸው ምን ምን አይነት መጽሐፎች ናቸው? አንደኛ እኔ የማውቃቸው፣ እኔ የተማርኩባቸው፣ እኔ እዚህ ደረጃ ለመድረስ ምን አይነት ርቀት ሄጃለሁ። ያንን ነገር ሳሳያችሁ ግን ከእኔ perspective ብቻ አይደለም፣ ይሄ ለእናንተም possible ነው ያለውን advantage እያሳየኋቸው፣ ሌላ ቦታ ሄዳችሁ ስትሰዳደቡ ብትሉ ደግሞ ያለውን disadvantage ነግራችኋል። Disadvantage ኡ ነግራችኋል። ምንድን ነው ያደረግኩት? እናንተ የምትፈልጉት የራሳችሁ desire አላችሁ፣ የራሳችሁ ምኞት አላችሁ። የሆነ የሆነ ቦታ ላይ መድረስ የምትፈልጉበት ደረጃ አለ። የእያንዳንዱ ሰው ማለት እያንዳንዳችን በልጅነታችን ጀምሮ የምንስለው ስዕል አለ። በሀብትም፣ በንብረትም፣ በጤናም፣ በ physique ም፣ በሁሉም ነገር ማለት ነው። ያን ነገር achieve ለማድረግ እናንተና እናንተ ብቻ ናችሁ responsible ነው እያልኳችሁ ያለው። በህይወታችሁ ማለት ነው ማወቅ ያለባችሁ ነገር ያንን principle መከተል አለባችሁ። ከሰዎች ጋር ተግባብታችሁ መኖር የምትፈልጉ ከሆነ፣ ሰዎችን handle ማድረግ የምትፈልጉ ከሆነ፣ ምክንያቱም ሰዎችን በ easily handle ማድረግ ማለት ምንድነው የሚያተርፍላችሁ? Irritation ኑ ይጠፋል። አትናደዱም፣ አትበሳጩም። ለምን እንደዚህ ሆነ፣ ለምን እንደዚህ ተናገሩኝ፣ ለምን እንደዚህ ሳይሆን ምናምን ብላችሁ ራሳችሁን frustrate የምታደርጉበት ምንም ምክንያት የለም። ለምን? You figured it out፣ figure out አድርጋችሁታል። Potential ኡ ከውስጣችኋል። You can just govern the whole world በዙሪያችሁ ያለውን ማለት ያንን ማድረግ ትችላላችሁ። እና መጽሐፉም ሶስተኛው part ጠቅለል ሲደረግ ምንድነው የሚለው? Arouse in other person an eager want ነው የሚለው። በአንድ ሰው ውስጥ፣ በአንድ ሰው አእምሮ ውስጥ ማለት ነው ጽኑ የሆነ ፍላጎት አሳድር አሳድር። Even conversation ኑን ለማድረግ ጽኑ የሆነ ፍላጎት እንዲያድርበት አድርግ አድርጊ። ከሱ perspective የእሱን 6 ቁጥር እይ፣ የአንተን 9 ቁጥር አይደለም ማየት ያለብህ። 6 ቁጥር ነው እሱ እያየ ያለው፣ yes, that's possibility። አንተ 9 ቁጥር ነው ብለሃል፣ እሱ 6 ቁጥር ነው ብሏል። 6 ቁጥርን አሁን እዚህ ጋር እኔ ብጽፈው ከእሱ ሲታዩት ወደዚህ 9 ቁጥር ነው አይደል? ከዚሁ እኔ እንዲህ ብዬ ሳየው ግን 6 ቁጥር ነው። ስለዚህ 9 ቁጥር ነው ስትለኝ okay, yes, ያ 9 ቁጥር ይሆናል። ከዛ እመጣ እናንተ ጋር ቆሜ yes, 9 ቁጥር ነው፣ ልክ ነህ። ነገር ግን በዛኛው በኩል ና አላሳይህም፣ 6 ቁጥር ነው ብለህ አምጥተህ ማሳየት መቻል አለብህ እንዲመጣ እንጂ እዚህ ሆነ no ዞር በል አንተ 6 ቁጥር ምናምን ዞር በል አንተ ምናምን ትባል የኛ የጎንደር አባባል አለች። የሆነ ሰው ሲሽለጠለጥ ምናምን ከዛ ዞር በል ብለን ምናባረርባት ማለት እና ዞር በል ምናምን ካላችሁት ከዛ ተመልሶ አይመጣም ማለት ነው። ምክንያቱም egotistical ትሆናላችሁ፣ እንትን ይሆናል ማለት ሰውን እንደዛ ካባረራችሁት በቃ ንቀት ይመስላል ለዛ ሰው ማለት ነው። እና ቀርቦ እናንተን ማናገር አይፈልግም ያ ሰው። በቢዝነሱ ዓለም ይሁን በማንኛውም ነገር ማለት ነው። በማንኛውም ነገር የሰዎችን perspective ማዳመጥና ማየት ጥሩ ነው። Wrong ለሆነ ነገር እጅ ስጡ እያልኳችሁ አይደለም። ሁሉን ዝም ብላችሁ የመጣውን ነገር አዳምጡ እያልኩ ማለት ግን really እናንተ የምትፈልጉት ነገር ከሆነ ያን ሰው convince ማድረግ እንደምትችሉ ከረዳችሁ፣ አንዳንድ ሰው ለእግዜርም ለሰውም የማይመች ባህሪ ይዞ የሚመጣ ሰው AKA ወይም ሁሌም እንደምላቸው ከራሳቸው የተጣሉ ሰዎች ማለት እንደዚህ አይነት ሰዎች ሊያጋጥማችሁ ይችላል። እንደዛ ሲሆን it's really hard፣ ከባድ ነው። ግን ያው የምትችሉትን ነገር ማድረግ ትችላላችሁ፣ መሞከር ትችላላችሁ። በተቻለ መጠን ግን ሁልጊዜ ማሰብ ያለባችሁ ነገር ሰዎችን ከውስጣቸው ጽኑ ፍላጎት እንዲያድርባቸው ማድረግ እንችላለን። በቃ በምናወራው ነገር፣ በምናደርገው ነገር ጽኑ ፍላጎት። ስንቶቻችሁ ናችሁ አንድ ቀን መጣችሁ ምንድን ነው የሚያወራው ይሄ ሰውዬ ምናምን ብላችሁኝ ትታችሁኝ ሄዳችሁ ለ next day መጣችሁ አሁንም እንደዛ ብላችሁ ከዛ ከሳምንት በኋላ ግን ቁጭ ብላችሁ የምታዳምጡ ለምን? At some point it clicks፣ የሆነ እናንተ ውስጣችሁ የምትፈልጉትን ነገር ታገኛላችሁ። Common sense በመካከላችን common ሊያደርገን የሚችል የሆነ ነገር የሚያግባባን ነገር አለ። ያ ነገር ይመጣል። ከዛ okay ለምን አላዳምጠውም maybe የሆነ ነገር አገኛለሁ ብላችሁ የምትጠቀሙበት ማለት ነው። ልክ እንደዛ ነው እና በማንኛውም የህይወታችሁ መስክ ይህንን principle መጠቀም ትችላላችሁ ብዬ አምናለሁ። የዛሬው የመጽሐፉ review ይህን ይመስላል። መጽሐፉ በጣም ጥሩ መጽሐፍ ነው። Really በጣም interesting መጽሐፍ ነው። ሰውየው ጎበዝ ሰውዬ ነው እውነት ለመናገር ማለት እና thank you ስላዳመጣችሁኝ። Summarize ለማድረግ አጠር አድርጌ How to Win Friends and Influence People ነው የሚለው መጽሐፉ። የመጀመሪያው part ቴክኒክ፣ ስለ ቴክኒክ ነው የሚያወራው፣ እንዴት አድርገን ሰዎችን handle ማድረግ እንዳለብን ማለት ነው። የመጀመሪያው part እና በውስጡ ሶስት chapter አሉት። Fundamental ቴክኒኮቹ ምንድን ናቸው ነው የሚለው። የመጀመሪያው criticize አታድርጉ፣ ወይ ሰዎችን አትተቹ፣ ሰዎችን አትኮንኑ እና ደግሞ complain አታርጉ፣ አታማሩ የመጀመሪያው ማለት ነው። ከሰዎች ጋር ጥሩ መግባባት እንዲኖራችሁ ከፈለጋችሁ። ሁለተኛው give honest and sincere appreciation፣ እውነተኛ የሆነና ከልባችሁ የመነጨ አድናቆት ወይም ሙገሳ ስጡ። የውሸት flattering እንዳታርጉት። ምንድን ነው ያልኳችሁ? ጠላታችሁ ሊያጠቃችሁ ቢመጣ አትፍሩ። ጠላታችሁ ቢያጠቃችሁ አትፍሩ። ነገር ግን flattering የሆነ appreciation ከሚሰጣችሁ ጓደኛ ግን እሱን ፍሩ ነው የሚለው። ከሚሸነግላችሁ ጓደኛ ግን ተጠንቀቁ፣ ፍርሃት ይኑራችሁ በእነሱ ነው የሚለው። ሶስተኛው chapter arouse in other person an eager want፣ በሰዎች ውስጥ ጽኑ የሆነ ፍላጎት እንዲያድርባቸው ማድረግ። ያንን ለማድረግ በእነሱ perspective እንዲያዩት ማድረግ። ከራሳችሁ angle ያለውን ነገር ታውቁታላችሁ። ለምንድን ነው ከራሳችሁ ያለውን angle የምትነግሯቸው? ከራሳችሁ በኩል ያለውን ነገር እያወቃችሁት ያን ነገር መደጋገም ምንድን ነው? ጉንጭ አልፋ ነው የሚሆነው። ስለዚህ በእነሱ በኩል lose ሊያደርጉ ሊያገኙ የሚችሉትን ነገር አሳዩዋቸው። ያኔ motivate ታደርጓቸዋላችሁ። ይህን ይመስላል። አመሰግናለሁ።